ልጅ እያለሁ ህጻናት አይቀርቡኝም ነበር። በጣም ነበር የሚሸሹ። እኔ ደግሞ ጉልበተኛ የሆንኩኝ ይመስለኝ ነበር። ለካ እንደዛ ሳይሆን ትልቅ የልብ case ስለነበረብኝ እናትና አባቴ ምናልባት ስጫወት የበለጠ ወድቄ እንዳልጎዳ ብለው ነበር ከልጅ
እኛ እንልመደው እንጂ። እኔ የምለው ምን ያህል ጊዜ ሆነሽ ከታሰርሽ? አሁን እንኳን እዚህ ከገባውና ከታሰርኩኝ 10 ዓመት አካባቢ ሆነኝ። ግን ከ10 ወር በኋላ እለቀቃለሁ።
አላይም፣ እኔ ስራ ይዣለሁ እዚህ ጋር። ውድ ቤተሰቦቼ፣ እዚህ ጋር እንግዲህ እያናደደች ነው። እዚህ ጋር እያያችኋት ነው። እንትና አባብዬ ቤት ሄዳ በጥብጠዋለች ማለት ነው። አባብዬ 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 ቤት ሄዳ በጠበጠችው ማለት ነው። በጠበጠችው። ከአባብዬ ቤት ገብታ አባብዬን መድኃኒቱን ተቀብለዋለኝ ማለት ነው። የሂሩት ጓደኛ ማለት ነው። የሂሩት ጓደኛ ተቀብለዋለች። የሳሚ እናት ልክ አንድ አይነት ነው ያሳበድካቸው ብላ እሱ ሲፈልግ ተንቀጥቅጦ እንግዲህ ጠንቋይ ለራሱ አያውቅም። አድናለሁ አድናለሁ እያለ ሰውን እያሳበደ ለራሱ ሳያውቅ እሷ ምን እንዳረገችው አይታችኋታል ማለት ነው። አሳበደችው፣ አሳብደው በጥይት ደም ግንባርክን ነው የምደፋው ስትለው የሚያፈዝባቸውን መድኃኒት ሰጥቷታል ማለት ነው። አያችሁ ጠንቋይ ለራሱ ቢያውቅ ኑሮ መች እንደዚህ ሆን ነበረ? መች እንደዚህ ዝረከለክ ነበረ? መች እንደዚህ ግማማ ነበረ? ተግማማ ማለት ነው። ተግማማ ማለት ነው። አባብዬ እንግዲህ ዛሬ ተጋልጠዋል። አባብዬን አጋለጠቻቸው። አንዳንዴ በጠንቋይ የምናምን ማለት ነው። እግዚአብሔር ሁሉን ነገር የሚያደርግልን የሚፈጥምልን ታላቁ መድኃኒታችን ጌታችን ኢየሱስ ክርስቶስ እያለልን በእሱ አምነን ሰጠንም አልሰጠንም እሱን መጠበቅ ይሻለናል እንጂ የጠንቋይ ስራ እያያችሁ ነው። አዙሮ ወደ ራሳቸው ነው። እግዚአብሔር ግን ሳንጠይቀው ምን ሳንለው ሁሉን ነገር የሚያደርግልን። እንግዲህ ሉሊት ማነችው? ሉሊት አይደለችም እዛ ጋር ይሩት ማለት ነው። ይሩት ለዋዳ ያለችው መድኃኒት ለራሷ ዙሮባት ወደ እሷ ዙሮባት እንደዚህ እያንቀጠቀጣት እያስለፈለፋት ነው። እዛ ጋር ደግሞ ልጅቷ ያው ተንኮሏ ተንኮል ልጁን ብላ ብላ ይዘው መጣች ማለት ነው ቤቷ። እንግዲህ ይሄ ነው እንትላን ያሳሰላት መሀሊትን እሷ በሰጠችው መድኃኒት እነሱ ቤት አስቀምጦባት ነው። እሷ የሰጠችውን እንትን ምንድነው እንትል ብሎ ነው። እነ የሰው ልጅ ማንንም አለማመን፣ ማንንም አለማመን። የእሷ ባታ ባመነችው አሁን እስር ቤት ነው ያለችው። እሷን አምና ባስጠጋቻት እኔ እንደሚመስለኝ የእናቴን ጉድ ታወጣብኛለች ብላ ነው እሷን ቅድም ያሳሰለቻት ማለት ነው። የእናቷን ታሪክ ስለነገረቻት ለእናቷ በቀል ነው። የእናቷ ልጅ ነች እሷ። ምንም አሁን እነሳሚን ሁሉ ልታጠቃ ነው። የቤቱን ሰው በሙሉ እንትን ልትለው ነው። ለራሱ ለይዋዳም አትመለስም ማለት ነው። ምቀኝነት አንዳንዴ ከልክ ሲያልፍ አያስጠላም? በጣም ነው የሚያስጠላው። ከልክ ከመጠን በላይ ሲያልፍ ማለት ነው። ከመጠን በላይ ሲያልፍ በጣም ነው የሚደብረውም የሚያስጠላውም። የሰው ልጅ ደግነት አንዳንዴ ደግ ብንሆንስ፣ ደግን እኮ ብንሰራ አዙሮ ይከፍለናል። ግን እኛ ሁልጊዜ በክፋት፣ ሁልጊዜ በተንኮል፣ ሁልጊዜ እንትን እንግዲህ ከዚህ ድራማ ላይ ከእናቷ ቀጥላ ያለችው ይህችኛዋ ነች ማለት ነው። ከእናቷ ቀጥላ የተንኮል መድኃኒት የሆነችው ወንድሟ ራሱ የእሷን እናት እየተንከባከበላት መሆኑን ብታውቅ ኑሮ፣ እናቷ መበጨጯን ብታውቅ ኑሮ ይህም ሁሉ ታሪክ አሰራም ነበረ። አሁን ደግሞ የሳሚ እናት ማለት ነው። እኔ እሷን ብሆን አውጥቼ ነበር እዛው አብዳ የራሷን ነጻነት ማውጣት የነበረባት። የሳሚም እናት አሁን የእሷን እናት እየተንከባከበች ነው። እሷ ግን ምቀኛ በስማ ልጅቷ ምቀኛ እንግዲህ መሀሊት ምንም በማታውቀው ነገር ነው እስር ቤት ገብታ እየተሰቃየች ያለችው። ምንም በሌለችበት ነገር፣ ምንም በማታውቀው ነገር፣ ማን እንዳረገው እንኳን የማታውቀው ማለት ነው። እኔ እሷን ብሆን ግን መጋለጥ ነበረባት። የእሷ እናት እንዴት ሀሽሽ እጥ እንደምታዘዋውር እሱን ከየት እንዳመጣችው ራሱ ልጇን መጠራጠር ነበረባት ብዬ ነው የማስበው። ማለት እናቷ እንደዛ አዘዋዋሪ ተሆነች እናቷ ተጠረጠረች ወደ ልጇም ይመጣል ማለት ነው። እና እኔ ልጅቷ ራሱ የት አገኘችው ብዬ እንትን እላለሁ ማለት ነው። ግራ ይገባኛል። ማለት የት አግኝተው ነው ያ ሁሉ ይሄ ሁሉ ተንኮል ከዚህ ሁሉ ደረጃ ያደረሳት? ለመሀሌትስ መሀሌት ሚስጥሯን የእናቷን ሚስጥር ስላወቀች ነው አሁን እስር ቤት እያስገባቻ ማለት ነው። መሀሌት እንደውም ለእሷ ከምትናገር ለዋዳ ብትነግራ ኑሮ ይህ ሁሉ እንትን አይገጥማትም ነበር ማለት ነው። ይሄ ሁሉ ታሪክም ወይ ለሳሚ ወይ ለእንትላ ብትነግር ኑሮ ይሄ ሁሉ እንትን አይልም። ግን እሷ እናትሽ እንደዚህ ነች፣ እናትሽ እንደዚህ ነበረች ምናምን ብላ ለእሷ ነው የነገረቻት እና ይሄ ሁሉ ጣጣ የመጣባት ራሱ አቶ በተናገረችው ነገር ነው ማለት ነው። ሳናውቅ የምንሰራቸው ስህተቶች መልሰው ዙረው ወደኛ ይጠመጠማሉ እና ሁላችንም መጠንቀቅ አለብን ብዬ ነው የማስበው። ማለት የምናወራቸውን ነገሮች እና የማናወራቸውን ነገሮች ለይተን ማወቅ አለብን ብዬ ነው የማስበው ማለት ነው። አሁን ማህሌትም ይሄ ይመጣል ብላ አላሰበችም። ይሄ ነገር ይከሰትብኛል ብላ አላሰበችም፣ ግን ተከሰተባት ማለት ነው። በጣም በሚገርም ሁኔታ በሚያሳዝን ሁኔታ ይህን እንደዚህ አይነት ነገር እንትላለችባት ማለት ነው። ምቀኛ የሆነች ማለት ነው። ከምቀኛ ምቀኛ ነቀርሳ የሆነች ልጅ ማለት ነው። እና ምንም ባላረገችው ለነሱ ብላ ያን ሁሉ እንትን ያረገችው አባቷ ቢሞት ያጥናናቻት ምን ያለቻት፣ ግን እሷ ይህንን በቀል በዚህ እንትን እላታለሁ ብላ የእናቴ ሚስጥር ታወጣብኛለች ብላ እሷን እንትላለቻት ማለት ነው። አሳሰረቻት የእናቷን በቀል እንትል ብላ። እኔ አንዳንዴ ፖሊሶቹ ራሱ ከዛ ቤት እንዴት ይገኛል ብለው መጠላጠር ራሱ እንትል አይሉም፣ ሰውን መፈተሽ እና ያው እንግዲህ ልጆቹም የታሰሉት አብለው ጓደኞቿን ለመሀሌት ታሪካቸውን ሲነግሯት አንዷ ሰርቄ ነው ትላለች፣ አንዷ እንኳን 10 አመት ታሰርኩኝ፣ 10 አመት ታስሬ አሁን 10 ወር ቀርቶኛል ልፈታ ነው። አንዷ ደግሞ 2 አመት ታስሬ 6 ወር ቀርቶኛል። ኧረ ጉድ! ይቺ ደግሞ 10 አመት የታሰረችው ምን አልጋ ይሆን? እሱን አላወቅኩም። እና ሰው ተንኮለኛ ሰው በቃ ለእናንተ የማይተኛላችሁ ሰው በቃ ምቀኝነት እናንተ እንዳታድጉ የሚፈልግ ሰው ነው በአሁኑ ጊዜ ያለው ማለት ነው። እናንተ እንዳታድጉ፣ እናንተ እንዳትበልጡት፣ እናንተ ምንም ነገር እንትል እንዳትሉትና ምንም ሳታረጋት እንግዲህ መሀሌትን እንደዚህ አርጋታለች ማለት ነው። ምንም ሳታረጋት አሳስራታለች። የእናቷን ታሪክ የእናቷን ጉድ እንዳታወጣባት ይኸው እሷን አሳሰረቻት ማለት ነው። ቀድማ ቀድማ አሳሰረቻት። አይ የዙረትሽ
ስልክ ለማውራት ነው።
ታዲያ እኔ ምን አሳይ ሲመጡ ይሰሙ አሁን መጡ፣ አሁን መጡ፣ አሁን መጡ። ገና ይኸው ጡልምባ እየነፉ ነው። እና እዚህ ጋር ትበጠብጠኛለች ደግሞ። ይኸው መጡልሽ፣ መጡልሽ። እና ውድ ቤተሰቦች ውሽ ቪዲዮ መስራት አይቻል። ኧረ ውይ ራሄል አንቺስ እንደው